በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ናርዶስ ጎንደሬዋ ነኝ። ሰው ዩቲዩብ ነው። ውድ የቻናሌ ተከታታዮች በሙሉ እንኳን ለታላቁ ለዐቢይ ጾም አደረሳችሁ። የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ማለቴ ነው። እግዚአብሔር አምላክ ጾሙን በሰላም እንዲያስጨርሰን የእሱ ፍቃድ ይሆንልን እያልኩኝ አንድ ካነበብኩት ጽሑፍ አካፍላችኋለሁ። ይህ ጾም አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጾመው ጾም ነው። ከዚህ በመቀጠል ወደ ጽሑፍ እሄዳለሁ። እስከ ፍጻሜው አብራችሁ ትሆኑ ዘንድ በአክብሮት እጋብዛችኋለሁ። ወደ ጽሑፌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዐቢይ ጾም። ዐቢይ ማለት ታላቅ የከበረ ማለት ነው ማለት ሲሆን ዐቢይ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ በትሕርምት የጾመው ታላቅ ጾም ነው። በተለይም የዲያብሎስን ሦስቱን ፈተናዎች ውድቅ ያደረገበት፣ በፍቅረ ንዋይ የመጣውን በጸሊአ ነዋይ፣ በትዕቢት የመጣውን በትሕትና፣ በስስት የመጣውን በቸርነት ድል ያደረገበትም ነው። የቅዱስ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1። በክርስቶስ ክርስቲያን የተባልን እኛም ጾሙን አምላክ ወልደ አምላክን አብነት አድርገን ፍቃደ ሥጋችን ለፍቃደ ነፍስ አስገዝተን እንጾመዋለን። ይህ ጾም ብዙ ስያሜዎች አሉት። ጾመ ሁዳዴ ይባላል። በጥንት ዘመን ገባሮች ለባለርስቱ የሚያደርሱት መሬት ይሁዳድ ወይም እርሻ ይባል እንደነበር ዐቢይ ጾምም ሕግን የሠራ ክርስቶስ ስለጾመው ምዕመናንም ይህን በማሰብ ከሊቅ እስከ ደቂቅ የሚጾሙት በመሆኑ ስያሜውን አግኝቷል። አንድም የቅዱሰተ ገዳም ጾም ይባላል። ነቢዩ ኤልያስ እና መጥምቀ መለኮት ቅዱስ ዮሐንስ ሌሎችም አበው የኖሩትን የብሕትውና ኑሮ ጌታችን ለባሕታውያን እና ለመነኮሳት ባርኮ ስለሰጠ ከከተማ ርቆ ከሰው ተለይቶ በገዳም ከአራዊት ጋር ኑሮ ጸብአ አጋንንትን ድምፀ አራዊትን ታግሶ ለሚኖሩ ዛሬ ላሉት መነኮሳት አብነት ይሆን ዘንድ ጾሙን በምድረ በዳ በገዳመ ቆሮንቶስ አድርጎታል። ንጹሕ ባህሪ የሆነ አምላካችን ጾሙን የጾሙ ወይም የጾመው እየቀደሰ እከብር እንጻ ብሎ ሳይሆን እቀደስ እከብር እነጻ ብሎ ሳይሆን ክብር ምስጋና ይግባውና ሁሉን ማድረግ ሲችል መምህረ ትሕትና በመሆኑ አርአያውን ሊተውልን ራሱን ዝቅ አደረገ። እኛንም ወደ እርሱ በፍቅር ይስበን ዘንድ አስቀድሞ ወደ እኛ መጣ። መጥቶም ረሃባችንን ተርቦ ድካማችንን ደክሞ ፈተናዎቻችንንም ተፈትኖ ድል ያደረበትን ጾም ነው። ድል ያደረገበት ጾም ነው። ቅዱስ ያሬድ በጾመ ድጓው ለዐቢይ ጾም ሰንበታት የተለየ መዝሙር ሰርቶላቸዋል። ሰንበታቱም በመዝሙሩ ስም ዘወረደ፣ ቅድስት፣ ምኵራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና በመባል ይጠራሉ። የከበረ የበረከት እና የዕረፍት ዕለታት በመሆናቸው ከሥጋ ሐሳብ እና ሥራ ተለይተን በእግዚአብሔር ፈቃድ በጸሎትና በዝማሬ ተግተን ለእግዚአብሔር ምስጋና የምናቀርብባቸው ሳምንታት ናቸው።
በዐቢይ ጾም ተድላ እና ደስታ ማድረግ አይገባም። እያንዳንዱ ክርስቲያን የጥሉላት ምግብ ወይም የወተት፣ ሥጋ፣ እንቁላል እንደሚተው ሁሉ ከሥጋዊ ነገርም መጠበቅ መጠንቀቅም ይገባዋል። ቅዱስ ያሬድ በዜማው ይጹም ዓይን ይጹም ልሳን ይእዜኒ ንጹሕም እምስሚዐ ሕሱም በተፈጥሮ ንብብር በሰላም ዓይን ክፉ ነገርን ከማየት፣ አንደበት መጥፎ ነገርን ከመናገር፣ ጆሮም ክፉ ነገርን ከመስማት ይጹም ይከልከል፣ እርስ በርስ በመዋደድ በሰላም እንኑር በማለት ጾሙንም በፍቅር በአንድነት መጾም ክፉ ነገርን ከማየት ከመስማት ከመናገርም መከልከል እንዳለብን አስተምሮናል። ዳግመኛም ስለ ጾም በተናረበት ሌላኛው ክፍል ጾም ትፌውስ ቁስለ ነፍስ ወታጽምም ኩሉ ዘሥጋ ፍትወታ ትሜህሮሙ ጽሞና ለወራዙት ጾም የነፍስን ቁስል ታድናለች፣ የሥጋ ፍትወትንም ታስታግሳለች፣ ታቀዘቅዛለች። ለወጣቶችም አርምሞን ጾምን ታስተምራለች ብሏል። ጾም ጽሞናን ታስተምራለች ብሏል። ይህ ወቅት በደላችን እያሰብን ክርስቶስ ለሰው ልጆች ሲል የተቀበለውን መከራ በዓይነ ልቦናችን እየሳልን በጾም፣ በጸሎት፣ በስግደትና በምጽዋት ከፊቱ ከሰይጣን ጾር ለመጠበቅ ብርቱ ተጋድሎ የምናደርግበት ነው። ይልቁንም የኃጢአታችን ስርየት የምናገኝበትን ዘላለማዊን ሕይወት የምንወርስበትን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የምንቀበልበት ታላቅ ሱባኤ ነው። ጾመ ድጓና ድጓ ዘቅዱስ ያሬድ። ዘወረደ የመጀመሪያው የጾም ክፍል ነው። ይቀጥላል። የዐቢይ ጾም የመጀመሪያው የእሁድ ዘወረደ ይባላል። የዛሬ ማለት ነው። እሁድ ዘወረደ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከሰማይ እንደወረደ እንዲሁም አዳምና ልጆቹን ከሞት ለማዳን መምጣቱን የሚያመለክት ነው። እግዚአብሔር አምላክ የሰው ዘርን አዳምን ለማዳን ከሰማይ መውረዱንና በመስቀል መሰቀሉንም ያሳያል። ሊቁ ቅዱስ ያሬድ ስለ ዐቢይ ጾም የመጀመሪያው እሁድ በጾመ ድጓ ድርሰቱ ሲገልጽ ዘወረደ እምልዓሉ እሁድ ሰቀሉ ወሚመ ኢየአምሩ እግዚአ ኩሉ ዘኢያዩ በቃሉ። አዳምን ለማዳን ከሰማይ የወረደውን አምላክ አይሁድ ሰቀሉት። የሰማይ ስልጣን ያለው የሁሉ ጌታ እንደሆነም ምንም አላወቁም ማለት ነው። የመጀመሪያው ሳምንት ጾመ ሕርቃል ተብሎ ይጠራል። በባይዛንቲን ንጉሥ በሕርቃል ስም ተሰይሟልና። የዚህም ምክንያቱ በእርሱ ዘመነ መንግስት ፋርሶች ኢየሩሳሌምን በመውረር የጌታችንን መስቀል ወሰዱ። ንጉሡም ወደ ፋርስ ሄደ። መስቀሉን ለማስመለስ ሊዋጋቸው ተነሳ። የሀገሩ ሕዝብም አንተ ጠላታችን አጥፋልን፣ መስቀሉን አስመልስልን እንጂ የአንድ ሰው ዕድሜ ቢበዛ 70-80 ዓመት ነው። ጾሙን 5 ዓመት አምስት አምስት ቀን ተከፋፍለን እኛ እንጾምልሃለን ብለው ጾመውለታል። ንጉሱም በጦርነቱ ድል አድርጎ መስቀሉን ወደ ኢየሩሳሌም አስመልሶታል። በዚህ መሰረት የዚህ ዋጋ የተገነዘቡት በዚህ መሰረት የዚህን ዋጋ የተገነዘቡት ሁሉ ከዚያን ጊዜ ጀምሮ ያለማቋረጥ ጾመውታል። ቤተ ክርስቲያናችንም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም እንዲሁ ጾመ ሕርቃል እያለች ታዋጃለች። ነቢዩ ኢዩኤል ቀድሱ ጾሙ ወስበኩ መሐላ፣ ጾምን ያዙ አጽኑ፣ መሐላንም አውጁ፣ ሽማግሌዎችን ከፈጣሪያችን ቤተ ሰብስባችሁ በአንድነት ሆናችሁ ወደ እግዚአብሔር ጩኹ ለምኑ በማለት የጾምን ታላቅነት ተናግሯል። ይህ ጾም የምንጾመው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ እንድንጾም አርአያነቱን እንድናይ የሰራልን የጾም ስርዓት ስለሆነ ነው። ስለዚህም ጾሙን በአንድነት በፍቅር ሁነን ስለ ኃጢአታችን ስርየት፣ ስለ ሀገራችን ሰላም፣ ስለ ሰማይ ጠል፣ ስለ ምድር በረከት፣ ስለ ሰው ልጆች ሁሉ ፍቅር፣ ስለሚራቡትና ስለሚጠሙ፣ ስለተሰደዱትና በጽኑ አገዛዝ በጭንቅ ስለ አሉት ሁሉ፣ በጽኑ ደዌ በአልጋ ቁራኛ ስለተያዙት ወደ እግዚአብሔር ልንጮህ በመሐላም ወደ ቤቱ ልናሳስብ ይገባል። ትንቢተ ኢዩኤል ምዕራፍ 12 ከቁጥር 15 እስከ 16። የጾምን አስፈላጊነት ጌታችን መድኃኒታችን ኢየሱስ ክርስቶስ በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ስለ ጽድቅ የሚራብ የሚጠሙ ንዑዳን ክቡራን ናቸው ብሎ በተናገረው ቃል እንረዳለን። ሐዋርያው ቅዱስ ጳውሎስም ወኩኑ ላእክነ ለእግዚአብሔር በጾም ወበንጽሕ፣ በጾምና በንጽሕና ተወስናችሁ እግዚአብሔርን አገልግሉ ብሏል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 4 እስከ 6። ቅዱሳን ሐዋርያት ከጌታችን ሞትና ትንሣኤ እንዲሁም ዕርገት በኋላ ጾመው የጾምን ሕግም መስርተውልናልና እንደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚሁ እኛም በተገቢው ስርዓት ልንጾም ይገባል። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 6 እስከ 16። አምላካችን እግዚአብሔር የጾሙን በሰላም አስጀምሮ ያስጨርሰን። አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ስላዳመጣችሁን ከልብ አመሰግናለሁ። Share፣ like፣ comment በማድረግ ተከታተሉ ዘንድ ደግሞ በአክብሮት ጋብዛችኋለሁ። መልካም ጊዜ።